جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. أنت أخي أخي في الإسلام.
ስራዎችን የሰሩ፣ በተለይ ለሙስሊሙ ማህበረሰብ እጅግ በርካታ ስራዎችን እያበረከቱ መሻይክ ከጎኔ ይገኛሉ ማለት ነው።
እኔ ልብ ላይ አንድ ነው። ክፉ ቢያገኘው ይከፋኛል፣ ደስ ብለው ደስ ይለኛል። አሁንም አልሐምዱሊላህ አሁን
ሽንቱ ይመጣል። ሽንቱ ሲመጣ ሽንቱን በእጃችን ተማሪ ይቆጥራታል። በአጋጣሚ አሚራችን ተሀጁድ ሊሰግድ ያው ሼህ ከድር ማለት ነው። ያው ሲንጃ ያደረገባት፣ እጁን ታጠበባት፣ አለየውም አለየውም፣ ውሃ መስሎታል፣ ቀዝቅዟል። ወዲያው ሲያደርገው እዚያ መርከዝ ያደረው ሁላ የገረፈበት ሁኔታ አለ።
ሰዎች ብቻ መንገዱን ስሄድ አንድ ቀን መሳሪያ አልያዝኩም፣ እንትን ክላሽ አልያዝኩም፣ ቀሚስ ለብሻለሁ። በቀሚሴ ውስጥ ግን ሽጉጥ አለ። ሰውየውን ራሱን ሊለው ደገኞች ናቸው። የዛን ለታ ብቻ አንድ ሰውዬ የተላጨ ሰው ነው። ሊመታው ሲል አንድ ልጅ አብሮኛል፣ ተማሪ የመርከዝ፣ እንዴት እንደወጣሁ አላየሁም ወላሂ አለኝ። ብድግ አድርገህ እስቲ አባክ አብዱራህማን ሱልጣን አደጋ አጥቶብን እኔና ከድር ጌታሁን ቅጣት እንትናልና በልቡ እያስከር ነው እያለ ዛፍ ይሉታል እያንፏቀቅ ነው እንዳለ እንዴት እንደሾለካ በእግራችን መሀል ሾልኮ አመለጠን። ያለው ወጣት አላህ ሸህሙን ያንሳላቸው። የወደቀው ሸህም እንኳን እነሱን እኛን አላፍለከልክ ብሏል። ሸህሙን አላህ ያቅለልላችሁ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا.
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ፕሮግራማችን የምትከታተሉ ሁሉ በያላችሁበት የአላህ ሰላምታና እዝነት ረድኤት በእናንተ ላይ ይሁን። ዛሬ እንግዲህ ወደ እናንተ የምናደርሰው ፕሮግራማችን በወልዲያ ከተማ ተገኝተን እንግዲህ ለኢትዮጵያ ሙስሊም እንዲሁም ለወልዲያ ከተማ በርካታ ስራዎችን የሰሩ፣ በተለይ ለሙስሊሙ ማህበረሰብ እጅግ በርካታ ስራዎችን እያበረከቱ መሻይክ ከጎኔ ይገኛሉ ማለት ነው። ከእሳቸው ጋር ቆይታ አድርገን የእሳቸውን ህይወት ተሞክሮ እንግዲህ ተተኪዎችን ለማፍራት ይጠቅማል በሚል፣ ከዛ በተጨማሪም ለሰሩት ስራ እንግዲህ የሰሩትን ስራ credit ለመስጠት ማለት ነው አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን ቆይታችሁን እንድትከታተሉን ጋበዝናችሁ። የተከበራችሁ ተመልካቾቻችን አብራችሁን ቆዩ። እንግዲህ አክብረውን ለቃለ መጠይቅ ፈቃደኛ ስለሆኑ እጅግ ከልብ አመሰግናለሁኝ። እንደው በቅድሚያ እስኪ ራስዎትን ያስተዋውቁልኝና ወደ ፕሮግራማችን እናልፋለን።
እኔ መሐመድ ሳኒ ማህዲ ይባላለሁኝ። በሀራ ዲያና አጠገብ ጎልባምባ የምትባል ቦታ ተወልጄ እዛው አደግኩኝ። ለቂርአት ወጣሁኝ። ለቂርአት ተወጣሁም ቁርአን እንዳበቃሁኝ እንዲሁ ሳላኸትመው ገና ጓደኛዬ እወደው የነበር ልጅ ነበረ። አላህ ይማረውና አኼራ ሄዷል። ስጋ ዘመዴም ነው። ቂርአት ሊቀራ ኪታብ ሊቀራ የሄደ ጊዜ እኔ ሱረቱል በቀራ እንደጀመርኩ እሱን ፈልጌ ሄድኩኝ። ዝም ብዬ ኪታብ ቀራሁኝ። ቁርአን
የት ነው ኪታብ የቀሩት?
ቁርቁራ ወፌ ይባል ነበረ። ሹጃና ባፈድል እንደቀራሁኝ እዚህ አካባቢ ርቄ ሄድኩኝ። ደዌ ሄድኩኝ። ደዌ አንድ አመት ያህል እንደቀራሁ ወደ ደሴ ዙሪያ ፈላና የምትባል ቃሉ ውስጥ እዛች ተቀመጥኩኝ። የነሸወሯዩ ደረሳ ናቸው። እሳቸው ጋር ተቀመጥኩኝ ብዙ አመት። ቂርአት መቼም እንደው እንደ ነገሩ ተቁርአኑ ጀምሮ ዝም ብሎ እንደ ነገሩ እንደ ነገሩ አድርጌ ብዙ ወቅት ፈጀሁኝ። ከዛም በኋላ እንደው ሌላ ወንድ ልጅ የላቸውም ነበር። አቤት እናቴ የቲም ነው ያሳደጉኝ። እንዲሁ እንደተመላለስኩም እያልኩም ስል ተሱ ቂርአቱ ቦታ ተነስቼ ወደ እናቴ መጣሁኝ። መጨረሻ እዛ ትዳር እንደጀመርኩኝ ወለ ዘውዳና የተወለደች ነበረች ሴት፣ እሷን አገባሁኝ፣ ልጆችን ወላለድኩኝ። እዚህ መካከል እንግዲህ ቁርአን ጥሩ አድርጌ አለመቅራቴ ቆጨኝ ነበርና ልጆች መውለድ ስጀምር እያሰባሰብኩ ልጆች ማቅራት ባዕደ ሱብሒ ተሱብሒ በኋላ ፀሐይ ስትወጣ ድረስ ሐለቃ ሳቀራቸው በቴፕ ክር የኔን እንዳትሰሙ የኔ ቁርአን አይደለም።
ለምንድን ነበር በቴፕ የሚያቀሯቸው?
ሐርፉን የኔ ሐርፍ እንዳትይዙ የኔን እንዳትይዙ ይህን ስሙ እያልኩኝ ሐለቃ አቀራቸው ገባ። እሱን ከፍቼ እያቀራኋቸው የኔ ልጆች ሁለት ነበሩ። የዘመድ ልጅም ደግሞ ነበረ፣ አላህ ይርሐሙ ብሎ እንደሆነው ሞተ። ጥሩ አድርጎ ቁርአን ቀራ እሱ ተለቅ ይላልና የኔኞቹ ልጆች ትንንሽ ስለሆኑ በጣም ሳያጠሩ እሱ የሞተ ጊዜ በጣም እንትን አለኝና እነሱን ብቻ ማቅራት ምንም ጥቅም እንደሌለው አገኘሁት። የአካባቢ ልጆች መልሰው ያበላሿቸዋል በሚል ሐለቃ እንዲያቀራ መድረሳ ጠየቅኩኝ። ቁርአን ላቅራቸው በትርፍ ጊዜ ብዬ ሀጂ ሲራጅ ፈቀደልኝና እንደውም ግዳ ቁርአን አላቀራህ እኔ ኧረ ቁርአን አልቀራሁኝ ቆጭቶኝ ነው ቁርአን ለማቅራት ነው ልጆችን ምናምን ብለውም አይሆንም ቁርአን እንዲታቀራ አለና ተወዳደርነ። ብዙ ልጆች ሰዎች ፈልጎ ነበር። ወደ 10 ነበር የተፈለገው። 10ሩ አንደኛ እንዲወጣ አረጉኝ። ወጣሁኝ።
አንደኛ ወጡ ሰው።
አዎ። እና 10ሩም ተራውን በተራው በወጡት ተራው ገባነ። ከዛ ቁርአን ስሞክረው አሁንም ቁርአን ማጥራት የማይመች መሆኑን አረጋገጥኩኝ። ትቼ ወጣሁኝ። ቁርአን መድረሳውን
ማስቀራቱን ማለት
ማስቀራቱን ተውኩና እንዲያስቀራ በዳር እንዲያስቀራ እሱን ጠየቅኩትና ልጆች ተየክፍሉ ሁለት ሁለት ልጆች ትምህርት ቤቱ ገና ቀላል ነበር። ሁለት ሁለት ልጆች መርጬ አወዳድሬ እንደ ሐለቃ እያስቀመጥኩኝ በቴፕ ማቅራት ጀመርኩኝ። እዛው ቦታ ፈቀደልኝ። በዛ እንግዲህ ስል እኔን አትስሙ ይሄን ስሙና እያልኩኝ እና አብደላ ባስፈርን እነዚህን እንትኖች ክሮች እያስመጣሁኝ ማቅራት ጀመርኩኝ። በዛ እንግዲህ መቼም ተሞከረ። አሁንም ደግሞ መልሶ ግድ ብሎ ደግሞ አስገቡኝ ቁርአን ለማስቀራት መድረሳ። በሞክሮ አልጣመኝም። ይህ አይደለም መልክ ልጆቹ እንዲጠቀሙ አሁንም በዳር ማቀራው ይሻላል ብዬ እምቢ አልኩና ወጣሁ። ደመወዝ አልፈልግም ብዬ በዛ እንግዲህ እንደገና ተውጭም ረዳት እነዚህ ሸባብ አልሙስሊም የነበረ እንቅስቃሴ ነድዋ እነሱ ተጅዳ ይረዱኝ ገባ። እንትን በክረምት በክረምት ሲዘጋ ለተወሰኑ ልጆች ተሰባስበው ሌትም ቀንም አንድ ላይ ሆነው እንዲቀሩ ይረዱኝ ገባ። በዛ ሲሉ እኔ እንግዲህ እንደው መቼም እኔ ጃሂል ነኝ፣ ኪታብም አላሸነፍኩም፣ ቁርአንም አላጠራሁም። ግን ቁርአንን እወደዋለሁ። ጥሩ አድርጎ የሚቀራ ሰው አውቃለሁ፣ እኔ አላውቅም እንጂ። እና በዚህ ይህን ስሙ እያልኩኝ እንጨት ይዤ መካከል ሆኜ ሸንበቆ ነገር ይዤ ድምጡን እንትን የሚለውን አንድ ላይ አለቃ ሲቀሩ ወደ ኋላ የሚቀረውንም ቆርቆፍ እያረኩ ወደፊት የሚያልፈውንም ቆርቆፍ እያረኩ አለቃ ጥሩ ሆኑ፣ ልጆቹ የተሻሉ ሆኑ። በዚህ መልኩ።
ቢስሚላህ ራህማን ራሂም አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያው እንግዲህ አሁን የምንገኘው ከሼህ ኡስታዝ መሐመድ ሳኒ መህዲ ቤት ነው። ይህ ኡስታዝ መሐመድ ሳኒ መህዲ እንግዲህ ወልዲያ ከተማ ላይ ለመጀመሪያ ጊዜ ከሼህ ሙሐመድ አሚን ወዴ ጋር በመሆን ማለት ነው መርከዝ ተሕፊዝ አልቁርአን አልከሪም ፊ መዲነት ወልዲያ ማለት ነው እንዲመሰረትና እንዲቋቋም ያደረጉን ኡስታዝ ናቸው። ዛሬ እንግዲህ ምንድነው እኒህ ኡስታዛችንን ጀዛኩሙላህ ኸይር ለማለት ለማመስገን ቤታቸው ሀዲያ ይዘን በመገኘት ተገኝተናል። በእለቱም እንግዲህ አብረው ማለት ነው ያኔ በዚያን ጊዜ የነበሩ በሼኻችን በኡስታዝ ሼህ መሐመድ ሳኒ መህዲ አማካኝነት የጀመሩ እና እየቀሩ የመጡ አንዱ ወንድማችን ዶክተር ያሲን ሰኢድ ነው። ሁለተኛ ወንድማችን መሐመድ ሳሊህ ሲሆን ሶስተኛ ወንድማችን አህመድ ኑር ደስታ ነው። በሀሩን ሚዲያ አማካኝነት ተዘጋጅቶ ሸኻችንን ለመዘየር የያዝነውን በግ ስጦታ ይዘነ ወደ ውስጥ እንገባለን። ሁላችንም ወደ ውስጥ እንግባ።
እንግዲህ ክረምት ክረምት ሀዛ እንትን በምንል ጊዜ አንዳንድ ሸይጣን ሌሊትም እንዲሁ ይሰልሏቸዋል። ታጣቂ ነበርኩ እኔ። አንዳንድ ጊዜ እንግዲህ ጥርጣሬ የኖረ ይለታ ሌሊት ሂጄ እዛችሁ ተሸሽጌ አድር ነበር።
ክላሽ ይዘው ነበር የሚሸኟቸው?
አዎ፣ እንትን እዛ ታች አላህ ይርሐምሁ አንዴ ደግ ሰው ነበረ የሞተ፣ ቤቱ ባዶ ነበረ። ልጆቹ ፈቅደውልን ትልቅ መርከዝ አረግን በነፃ። መቼም የመጣ ሰው ሁሉም ልጆቹን ያየ ጊዜ አንድ ነገር አድርጎ ይሄዳል። እንደዛ እያደረግን እንዳለ እኔም ይህን ያህል ዒልም ኑሮኝ ሳይሆን አልሐምዱሊላህ ቢፈድሊላህ።
راية الكرم قاتل الجهل بالعزم والعلم وجزاك الله أنت نور الظلام። ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ።
ያው እንግዲህ ዛሬ ኡስታዝ የተገኘ ነው ሀሩን ሚዲያ ባዘጋጀው የዚያራ ፕሮግራም፣ ሀሩን ሚዲያ ባዘጋጀው የዚያራ ፕሮግራም እንግዲህ ለዲን በጣም ሙሉ ህይወታቸውን ያሳለፉ ወይንም ደግሞ አብዛኛውን ህይወታቸው በቃ በዲን ላይ ያሳልፈው ግን ዛሬ በቃ ማንም ሰው የማያስታውሳቸው ብዙ ዑለማዎች፣ መሻይኮች፣ ቁርአን አቅሪዎች፣ የትምህርት ተንከባካቢዎች፣ መስጊድ ሰሪዎች ምናምኖች አሉ እና እነዚህ ሰዎች ዛሬ ማንም ሰው አስታውሷቸው ላደረጉት ነገር ደግሞ ጀዛኩሙላህ ብሏቸው አያውቅም። እና ምንድን ነው አንደኛ አሁን የሚፈለገው ነገር እንደዚህ የለፉ የደከሙ ሰዎችን ጀዛኩሙላህ ማለት በቃ ይሄ የግድ ነው፣ ዋጅብ ነው የሚለውን ነገር በማመን ሀሩን ሚዲያም ይሄን ፕሮግራም በማዘጋጀት እኛም እዚህ ተገኝተን እርስዎን እንግዲህ ለመጀመሪያ ጊዜ ተሕፊዝ ተቋቁሞ መርከዝ ተጀምሮ የቁርአን ካሴት እና ቴፕ ይዞ በመምጣት ተሕፊዝ እንዲጀመርና የወልዲያ ልጆች ቁርአን ሐፊዝ እንዲሆኑ በሙሉ ማለት ነው ያደረጉት አስተዋጽኦ ቀላል የሚባል አይደለም። ከዚሁ ጋር ተያይዞ እንግዲህ ደግሞ እኛ በየሄድንበት ቦታ ሁሉ ክላሽን በመያዝ ነው እኔ በጣም የማስታውሰው ነገር ማለት ነው። ምንም አይነት ችግርና ጉዳት እንዳይደርስብን እኛ ጋር አብረው በማደር በየሄድንበት ሪሕላና ሙኸየቦች ሁሉ በአካል እየተገኙ ኳስ ሜዳ ስንጫወት ቀርሲያ የሚባል ቡድን የኛ የተሕፊዘል ቁርአን ወይም የመድረሳ ቡድን ይኖረናል። ከሌሎች የእምነት ተከታዮች ጋራም እንደዚሁ ስንጫወት ማለት ነው እሱንም ነገር ማለት ነው አብረው እዛ ቦታ ላይ በመገኘት የሆነ በቃ ከልጅነት ጋር ተያይዞ የምናጠፋቸው ነገሮች ቢኖሩ እንኳ በመካከላችን ያ ችግር እንዳይፈጠር ሲከላከሉልን፣ ሲንከባከቡን፣ ሲያስተምሩን የነበሩ ነው። እንግዲህ ለዛም ነው አንደኛ ማህበረሰቡ ልክ እንዲህ አይነት ሼህ ኡስታዝ ኑሮው ማለት ነው ሰዎችን ጀዛኩሙላህ ማለት መጠየቅ ያስፈልጋል። ሰው ከዚህ ትምህርት ቢወስድ ጥሩ ነው ብለን መልእክት ለማስተላለፍ ነው። ሁለተኛው እንግዲህ ነገር ደግሞ ምንድን ነው፣ ሰዎች ማለት ነው እንደዚህ የሰሩትን ነገር ማመስገን ያው የግድ ነው፣ ዋጅብ ነው። ስለዚህ ለዚህ ነው ዛሬ የመጣ ነው። እንግዲህ ሌሎች ወንድሞቼ ደግሞ እንግዲህ እርስዎን ከ1980ዎቹ የመርከዝ ጅማሬ ጀምሮ እስከ አሁን ድረስ ያለውን ሀያትዎን ህይወትዎን ያውቃሉ። እና እንግዲህ ከዚህ ጋር አብረውኝ ከጎኔ ወንድማችን አህመድ ኑር ደስታ አለ፣ ዶክተር ያሲን ሰይድ እና ወንድማችን ሙሐመድ ሳልህም የዚሁ የዚያራው ፕሮግራም ዘያሪዎች ሆነው እርስዎ ቤት ተገኝተዋል። እነዚህ ልጆች በሙሉ ደግሞ የእርስዎ የመጀመሪያ ልጆች ወይም መጅማዕቶላ ተብለው የሚታወቁት ልጆች እንደሆኑ ሁላችንም እናውቃለን። ስለዚህ እንግዲህ የኛ ልጆች አሁን እዚህ ሊዘይሩት የመጡትም ስለ እርስዎ የሚያውቁትን ነገር እያነሱ እያስታወሱት ይሄዳሉ።
እሺ፣ ከመጀመራችን በፊት ሰው መቼም አልይ ረዲየላሁ አንሁ እንዳሉት ኸይር ለሰው ብሎ ሰርቶ የሚያውቅ አላህ ያሳሳተው ታልሆነ በቀር እንጂ ለራሱ ነው የሚሰራው። መን አሚለ ሷሊሐን ፈሊነፍሲህ። ያን የሰራው ስራ ፍሬ ይኑረው ፍሬ አይኑረው እኔ ፍሬ አግኝቼበታለሁኝ። እኒህን አይቻለሁኝ። ይኸው እንደምታዩት ብዙ ዶክተር የተባሉም ፕሮፌሰርም የሆኑ አሳይቶኛል አላህ አልሐምዱሊላህ። ይሄ ግን የእኔ ስራ ሳይሆን የእሱ ፈድል ነው። እኔ እንደነገርኳችሁ ጃሂልነቴን ነግሬያችኋለሁኝ። ስወጣም ቁርአን እንኳ ሳላኸትም ኪታብ ጀመርኩ ብያችኋለሁ። ኪታብ ደግሞ ምንም እንደው በለው በለው ነው፣ ሶፋ ነው፣ ዝም ብለን ሱፍያ ነው፣ ሀድራ ነው እንጂ አልቀራሁም። አልሐምዱሊላህ አልከፋኝም። ስለዚህ አሁን እንዳለው ያለው ነገር ምንድን ነው? አሰባስቦ አይዟችሁ ማለት በቀር ያረኩላቸው ነገር የለኝም። ይህንን እንደው 100% እንዲታምኑበት እፈልጋለሁኝ። እና ይሄ ነው። አሁን ግን ምኞታችንና አላማችን ጊዜ ያፈነው ጊዜ ያፈነው ደከመብን። ይህንን አይተን እንዳንሄድ የተሻለ አይተን እንድንሄድ ዱዓ እንዲታረጉልን እንግዶቻችን እንመኛለን።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በቅድሚያ ሀሩን ሚዲያን እጅግ አድርጌ አመሰግናለሁ። ያው በኢትዮጵያ ደረጃ እንደሚታወቀው ወሎ የዑለማ አገር ነው፣ የመሻይኽ አገር ነው። ግን በሚዲያ ደረጃ ብዙም የተፈተሸበትና የታየበት ሁኔታ ብዙም ያለ አይመስለኝም እና በዚህ አጋጣሚ ሀሩን ሚዲያዎችን እጅግ አድርጌ ላመሰግን እወዳለሁ። ወደ ኡስታዝ ሼህ መሐመድ ሳኒ መህዲ ስመጣ ያው የወልዲያን የእስልምና እንቅስቃሴ ስናይ በወልዲያ ሁለት ትልቅ ተቋማቶች አሉ። አንደኛው ያው የወልዲያ መድረሳ ነው። ሌላው ደግሞ የወልዲያ ጀምዕ ተሕፊዝ አልቁርአን አልከሪም እሱ ነው። የዚህ መርከዝ አመሰራረት የአንበሳውን ድርሻ የሚወስዱት ኡስታዝ ሼህ መሐመድ ሳኒ መህዲ ናቸው። በ1980 ዓመተ ምህረት የዳዕዋ እንቅስቃሴ ነበር። በዚያ ላይ አንድ ኡስታዛችን ነበር። አሁን የት እንዳለ በእርግጥ አላቅም። አብደሸኩር የሚባል ኡስታዝ አብደሸኩር ከእሱ ጋር በመሆን ወጣቶችን በመሰብሰብ ዳዕዋ ያደርጉልን ነበር። ከትንሽ ጊዜያት በኋላ ተሕፊዝ አልቁርአን አልከሪም እሱን መሰረቱ። እሳቸው የመርከዛችን ሙሽሪፍ ሁነው ኡስታዞችን ጃሚዓ ኽርጅ የሆኑትን ሁሉ በማፈላለግ የቁርአን እንቅስቃሴ ተጀመረ። እንግዲህ በዚህ ጊዜ እሳቸውና ሼህ መሐመድ አሚን ወደይ ሁለቱ ናቸው የጀመሩት። ሂዳያቱል ሙስተፊድ ሲያቀሩን አስታውሳለሁ። በተለይ ሼህ መሐመድ አሚን ወደይ ይህንን ቂርአት ከዳኒ ከሼህ መሐመድ ዘይን ከዳኒ ሳሊስ ማለት ነው ከእሳቸው እንደቀሩት ከዚህ ቀርተው ሳውዲ ጃሚዓ ሲሄዱ ከዚያም በድጋሚ እንደቀሩት ነው እና ሼህ መሐመድ ሳኒና ሼህ መሐመድ አሚን ወደይ በጋራ በመሆን ማታ ማታ ካሴት በመያዝ የሁሰይሪን፣ የዓሊ ጃቢርን፣ የሁዘይፊን ካሴቶች በጊዜው ያው የቴክኖሎጂ ሁኔታ ውስንነት ስለነበረ በካሴት ነው የጀመርነው። በዚያን ጊዜ እኔ አላህ ይርሐመው ሰይሲራ የሚባል ወንድማችን ነበር። በጣም ጀግና የሆነ በትምህርቱም በቁርአንም አህመድ መሐመድ ሳኒ፣ አብዱራህማን መሐመድ ሳኒ፣ ኸድር ጌታሁን፣ ሌሎችም እንደዚህ ያው ለጊዜው ሁሉንም ለመጥራት ለማስታወስ ባልችልም በቃ የአሰሱት የጀመሩት መምህራችን ኡስታዛችን በቂርአትም በስነ ምግባርም ሼህ መሐመድ ሳኒ መህዲ ናቸው። ከዚያ በኋላ በነበረው ጦርነት ከ81 82 2-3 ዓመት ከሄደ በኋላ በጦርነቱ ምክንያት በደርግና በኢህአዴግ ጦርነት ምክንያት ተበተነ። ከዚያ መልስ ያው ሌላ መርከዝ መነሻው መሰረቱ እሱ ነው። ከደሴ አካባቢ ያሉ ወንድሞች ኡስታዝ ጦልሓ መሐመድ ኡስማን እሱ ከኛ ጋር በመቀናጀት ከነሼህ መሐመድ ሳኒ ጋር በተለይ ኡስታዝ ሐሚድ ኢማም አህመድ በጋራ በመሆን ያው እንቅስቃሴው ቀጠለ። በጊዜው በቃ አጠቃላይ ለውጥ የመጣበት ጊዜ ነው። ማህበረሰቡን የመርከዙ ተጽዕኖ መርከዙ influential ሆኖ ህብረተሰቡ በብዙ መልኩ የተቀየረበት ሁኔታ ነበር። ሐቂቃ ሸሪዓ እንደታወጀ ሁሉ ነው። በሰርግም ቢሆን በማንኛውም ሁኔታ ህብረተሰቡን ወደ ጥሩ ሁኔታ የዛኔ የነበረው የመርከዝ ልጆች እንደው ለማሳያ ያክል በየዩኒቨርሲቲው አሚር ነበሩ። ለምሳሌ የአለማያ ዩኒቨርሲቲ አሚር የነበረው ኡስታዝ አብዱራዛቅ ጠይብ ይባላል። ሐፊዝ ነው። ተፍሲርም የቀራ ልጅ ነው። እነ በጅማ እነ ኡስታዝ ኢንጂነር መሐመድ ጆሃር ወርቁ አላህ ይርሐመው ወደ አኺራ ሄዷል። የመጀመሪያው ሐፊዝ ነው። እንደዚሁም መሐመድ ሰይድ አልዩ በ6 ኪሎ ዩኒቨርሲቲ እሱም አሚር ነው። በየዩኒቨርሲቲው ሲኬድ የመርከዝ ልጆች ቅድሚያ አሚር እነ ኡስታዝ አብዱልዋሲ አብራር። በነገራችን ላይ መርከዛችን በተለይ የመጀመሪያው መርከዝ አስታውሳለሁ 85 ዓመተ ምህረት ጥር ወር ላይ ነው የመጀመሪያ ሐፍላ አድርገናል። አጋማሽ ላይ ትምህርት ቤት break በሚሆንበት ጊዜ ልጆችን በማሰባሰብ የመጀመሪያ ሐፍዝ የተጀመረው እዚያ ነው፣ ከአቶ አህመድ ሙሳ ቤት ላይ ነው የተካሄደው። በመቀጠል ክረምት ላይ ማህበረሰቡ የተለያዩ ነገሮችን በማዋጣት መርከዘ ሶይፍ የክረምት መርከዝ ተካኗል። በዚያ ላይ እንግዲህ ሙሽሪፋችን ክላሻቸውን ይዞ ጠዋትም ማታም ከኛ ሳይለዩ በወቅቱም ያው የኢህአዴግ አባል ሆኖ ይንቀሳቀሱ ነበረ። እዚያ ሆኖ እስልምና ለመኸደም ሲባል ከዚያ ሆኖ ይንቀሳቀሱ ነበር እና በመቀጠል 86 ዓመተ ምህረት ትልቁ የመርከዛችን እንቅስቃሴ የተደረገበት ነው። የመጀመሪያውን ሐፊዝ አላህ ይርሐመው ኢንጂነር መሐመድ ጆሃርን ያስመረቅንበት። እንግዲህ እዚህ ያሉ ጓደኞች ያስታውሱታል። በልዩ ድባብ በዚያን ጊዜ ከአዲስ አበባ እነ ሼህ መሐመድ ዘይን ዘህረዲን ሁሉ የመጡበት መድረክ ነው። ትልቅ እንቅስቃሴ ተደርጎ የመጀመሪያው ሐፊዝ እሱ ነው። ከዚያ በመቀጠል በየዓመቱ እነ ኡስታዝ ኢብራሂም ገበያው፣ እነ ኡስታዝ ከድር ጌታሁን፣ እነ ኡስታዝ አብዱራህማን ሱልጣን በርካቶች የዚህ ትምህርት ቤት ፍሬ ናቸው ማለት ይቻላል። አብዛኞቹም በአካዳሚኩም በጥሩ status በጥሩ ሁኔታ ላይ ነው ያሉት። እንዳሉትም ኢንጂነሮች፣ ዶክተሮች፣ የዩኒቨርሲቲ አመራር ሆኖ በትልቅ position ላይ ይገኛሉ። ሌላው ቀርቶ በንግድ ላይ ያሉት በጣም effective ናቸው፣ ውጤታማ ናቸው። በንግዱም ዘርፍ ቢሆን በተሻለ ሁኔታ ላይ ነው ያሉት። ብዙዎቹ ባለሀብት ሆነው ሀብት አፍርተው የተንቀሳቀሱ ይገኛሉ። እና እንግዲህ ቅድም ኡስታዝ እንዳሉት እኔ ምንም አላደረኩም፣ በጣም ያደረጉልን እሳቸው ባይኖሩ ኑሮ እንግዲህ የእኛ ልጆች የአባይ ውሃ ጠማው መርከዝ ስናደርግ የወልዲያ ልጆችን ብቻ አይደለም አቃፊ በሆነ መልኩ ከትግራይ ከተሞች ከውቅሮ፣ ከመቀሌ፣ ከማይጨው፣ ከኮረም፣ ካላማጣ፣ ከጎብዬ፣ ከሮቢት፣ ከመርሳ፣ ከስሪንቃ፣ ከመርሳ አጠቃላይ ሰሜን ከባህር ዳር፣ ከጎንደርም ብዙ ወንድሞች ጋር አጠቃላይ ሰሜን ምስራቁን የኢትዮጵያን ክፍል በሚያካልል መልኩ በተለይ ደግሞ አንድ ወንድማችን ነበር የማልዘነጋው አልአሚን ዘይድ የዓለም ሙስሊም ወጣቶች ድርጅት የነበረ ነው። በእርግጥ እውቅና ስለሌለው በህቡዕ ነበር የሚንቀሳቀሰው። የመጀመሪያው መርከዝ 86 ዓመተ ምህረት ሙሉ በጀት የበጀተልን እሱ ነው። በኢትዮጵያ 8 መርከዞችን ከፍቶ ነበር። ከዚያ ውስጥ ትልቅ ውጤትና ፍሬ ነቲጃ ያየበት እዚህ ነበር እና በተከታታይ 2-3 ጊዜ አደረገ። ከዚያ በኋላ በእርግጥ ያው መርከዙ በዚያ መልኩ ባይቀጥልም በርካታ ልጆች ለቁም ነገር የበቁበት ሁኔታ ነው ያለው። እንግዲህ ለዚህ መሰረታችን ምናልባት ሌሎች ኡስታዞችም አሉ። እነሱን ያው በፕሮግራሙ በመርሃ ግብሩ መሰረት ልናነሳው እንችላለን። እንግዲህ ኡስታዝ እኔ ሐቂቃ እኔ እንደው በግሌ ኡስታዛችን ናቸው፣ አባታችን ናቸው። በብዙ መልኩ ለህይወታችን መሰረት የሆኑበት አጋጣሚ ነው። እንደው በዚህ አጋጣሚ እንደለፉት እንደደከሙት አልዘየርናቸውም፣ አልጠየቅናቸውም። አፉ እንዲሉ ነው በዚህ አጋጣሚ መጠየቅ የምፈልገው። ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ራህማን ራሂም። ያ ወንድሞቼ
በቅድሚያ ስምዎትን ይግለጹ።
ዶክተር ያሲን እባላለሁኝ። ያው ወንድሞቼ በሰፊው ገልጸውታል። ይህ መርከዝ መጀመሪያ ሲቋቋም መድረሳ ትምህርት ቤት እያለን ሶስተኛ ክፍል ወይም አራተኛ ክፍል እያለን ነበር ኡስታዝ ትንሽ ቁርአን ደህና የሚቀሩ ልጆችን ይምጡልኝና በተጅዊድ እናቅራ በማለት እያንዳንዱ ከሶስተኛ ክፍል ከአራተኛ፣ ከአምስተኛ፣ ከስድስተኛ ክፍል ተመርጠን ማለት ነው። 10 10 ተማሪዎች ነው መጀመሪያ የጀመርነው። ወደ 30 ተማሪ ነበር። ኡስታዝ በቃ ከዛ ጀምረው ሳይታክቱ ካሴቶችን በመያዝ ቴፖችን በመያዝ እያንዳንዱን ሂደታቸውን እያስተማሩን እየቆዩበት ነው ያለው ኡስታዝ። ኡስታዛችን ብቻ አይደለም አባታችን ናቸው። በቃ እያንዳንዱን ክትትላችንን ይከታተሉናል እና በዛ ሂደት እስካሁን ያሳለፍነው እስካሁን ድረስ ባለው ሰዓት እንደ ልጆቻቸው ነው የሚሆን አይደለም። በዛ ሰዓት እስካሁን ሰዓት 1984 ጀምሮ ነው እንግዲህ የዛኔ ሲከታተሉን የነበረው። መጀመሪያ እኔ የገባሁት እሳቸው ጋር የተገናኘሁት የዛኔ ነው እና ከዛ ቀን ጀምሮ ሲከታተሉን የነበሩ ኡስታዝ ናቸው እስካሁን ድረስ። እና እሳቸው ኡስታዛችን ብቻ አይደለም አባታችን ናቸው። የአካላዊ ብቃት እንድናገኝ እንቅስቃሴ እንድናደርግ የሚመክሩንና የሚያሰሩን ነበሩ። ሌላው ደግሞ በልማት እንድንንቀሳቀስ አካባቢያችንን እንድናጸዳ ሁሉ ያደርጉ ነበር በልማት።
አልፈን ከግቢያችን አልፈን የተለያየ ቆሻሻዎችን ሁሉ እሁድ ቀን ውጡ አጽዱ እያሉ ያጸዱ። ከዛ ጀምረን ከልጅነታችን ጀምረው እንግዲህ አካባቢ ብቃት እንድናደርግ፣ ጽዳት ሁሉ አካባቢ ልማት እንድናለማ፣ አትክልት እንድንተክል ሁሉ መርከዝ በጀርባ ነበር እንድንኮተኩቱ ሊያደርጉን ነበር። ትልቅ በትምህርታችን ደግሞ ሁላችንም በዛ ሰዓት የነበርን ሰዎች ሁሉም ጥሩ ውጤት ያገኘ ነው እና እንድናጠና እንድንማር ከዲኑ በተጨማሪ ትምህርታችን ሁሉ እንድንከታተል የሚያደርጉን አባት ነበሩ እና እሳቸው ኡስታዛችን ብቻ ሳይሆን አባታችን ናቸውና ብዙ ነገር እሳቸው ጋር ያሳለፍነው ነገር ነው ያለውና ብዙ ነገር ከወልዲያም ወጥተን አንድ ጊዜ የማስታውሰው አፋር አካባቢ ወስደውን ነበር። እኛ የመርከዝ ልጆች ቁርአን ተፍሲር ቁርአን እና ነሺዳ ምን ልጆች ማለት ነው። ወደ አላሌ አካባቢ አንድ ጊዜ ወስደውን ነበር። ያ አላሌ ምንድነው ትንሽ ጎሳ እዛ አካባቢ ግጭት ነበረ፣ ትንሽ አካባቢ ግጭት ነበር እና እርቅ ተብሎ ነው ልጆችን እዛ ሂደው ቢያንስ ሙስሊሞች ናቸው እዛ አካባቢ ያሉት እና ቁርአን ሲቀራ ነሺዳ ሲባል ልባቸው እንትን ተብሎ ወደ ሰላም እንዲመጡና እዛ አካባቢ እርቅ ለማድረግ እዛ አካባቢ ትንሽ አማራና አፋር ትንሽ እዛ ድንበር ላይ ነበረና ሂደን እዛ እኛ ተማሪዎች ሂደን 5 ቀን ሁሉ የሚገርመው እዛ እኛ ወተት እርጎ ምናምን ጠጥተን አናውቅም። እዛ ሂደን 5 ቀን ሙሉ ስናድር እሳቸው ናቸው ጠጡ፣ ይሄ እንዲህ ነው ጥንካሬ ያደርጋል ወተት እያሉ ጭራሽ ያላየነው ነገር 5 ቀን ሙሉ እዛ ስንቆይ ወተት ሁሉ እያጠጡን ከዚህ የበለጠ ነገር የምናደርገው ነገር አላህ ያደርግልን ነው።
ቢስሚላህ ራህማን ራሂም። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እሺ፣ መሐመድ ሳሊህ ያሲን አዳል እባላለሁ። ሲቪል መሐንዲስ በወልዲያ ከተማ ልማት ጽሕፈት ቤት የኮንስትራክሽን ዘርፍ ምክትል ስራ አስኪያጅ ነኝ እና የቀድሞ ሰላም ትምህርት ቤት ተማሪ ነኝ። በእርግጥ ኡስታዝ ሼህ መሐመድ ሳኒ መህዲ ያው በሰዓቱ ያልደረስኩባቸውም መርከዝ 80ዎቹ አካባቢ፣ ነገር ግን እሳቸውን ብዙ በማያውቃቸው ለዲን ባላቸው commitment እስልምናን ለመካደም የሚያደርጉት ጥረት በተለይ ወጣቶች ወደ ዲነል ኢስላም እንዲጠጉ ለዲናቸው እና ለሀገራቸው ጭምር አስተዋጽኦ እንዲያደርጉ ለከተማቸውም ለአካባቢው ማህበረሰብም ስል አርአያነት የሚሰሩ ሰዎች ናቸው። ለበርካታ ጊዜ መስጊድ አካባቢም አይጠፉም። በማንኛውም ወቅት ሶላት በመስጊድ ሰላም አይጠፉም። ከዛ በኋላ ደግሞ መርከዝ አካባቢ ያሉ ልጆችም እንዲበረቱ እንዲጠነክሩ ቁርአን በትክክል እንትን እንዲሉ ሃይማኖታዊ እውቀት እንዲስፋፋ ከፍተኛ አስተዋጽኦ ያደረጉ ለወልዲያ ሙስሊም ማህበረሰብ ትልቅ ባለውለታ ናቸውና እሳቸውን አላህ ዑምራቸውን አላህ ያርዝመው። እንደነሳቸው አይነት ብርቅዬ ሰዎችን አላህ እንዲሰጠን ነው እኔ የምለምነው። የእሳቸውን ታሪክ ይዞ ሌሎች ሰዎችም በዚሁ አጋጣሚ ወጣቶች በተለይ ወደ ዲን በደንብ እንዲጠሩ አካዳሚካሊም ትምህርትም ላይም በጣም ጎበዝ ሆነው ህዝብንና ሀገርን በቅንነት የሚያገለግሉ ሰዎችን ለማፍራት አባታዊ ምክር በመስጠት ትልቅ ተጽዕኖ የፈጠሩ ሰው ናቸውና እኛም እኔም በቀድሞ በሰላም ትምህርት ቤት ተማሪዎች ስም ጀዛከላሁ ኸይረ ወኸይረል ጀዛ፣ አላህ እድሜውን ያርዝሞት። እንደሱ አይነት ሰዎች ደግሞ ብዙ ያስፈልጉናልና ለወጣቶች ትልቅ አርአያ የሚሆኑ ሰው ናቸው የሚል እንትን ያለኝ።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያሲን መሐመድ ሳኒ እባላለሁኝ። ሰባተኛ ልጅ ነኝ። ማሻአላህ አባቴ በጣም በሚገርም ሁኔታ ያሳደጉን። አልሐምዱሊላህ የእሳቸው ልጅ በመሆኔ በጣም ደስተኛ ነኝ። በዲንም በዱንያም ሁሉንም አሟልተን እንድንሄድ ነው ብዙ ጊዜ የሚመክሩን፣ ስራም እንድንሰራ በዲናችንም ጠንካራ እንድንሆን እና ፈጅር ሀታ ፈጅር ሶላት ላይ አንዳንድ ጊዜ እንቅልፍ እምቢ ስለሚለን ልጆች ሆነን እያለን ሲዋካቸው ረዝም ሲዋክ ነው የሚይዙት እና በዛ ሁሉ እየመጡ ይቀሰቅሱን ነበርና እንድንጠነክር እንድንበረታ ብዙ ነገር እንትን ያሳዩን ነበር። አሁንም አልሐምዱሊላህ ብርቱ ናቸው። ቢያንስ ወደ 83 አካባቢ አመታቸው ነው አሁን። ግን እሳቸው የሚሰሩትን እኔ አልሰራውም በአሁኑ ሰዓት ራሱ ማለት ነው። አልሐምዱሊላህ ብቻ ብዙ ነገር ነው የሚያሳዩን። አሁንም በሁሉም ነገራችን እንድንጠነክር ጠንካራ እንድንሆን፣ ሙስሊም ሁልጊዜም ጠንካራ ነው።
እና ብዙ ነገር ነው የሚያሳዩን። አልሐምዱሊላህ እድሜያቸውን ያርዝምልኝ ነው የምለው። አሁንም
እስኪ ወደ እርስዎ ልምጣና እንደው ምን ተሰማዎት ይህ በመደረጉ?
አልሐምዱሊላህ እኔ ወትሮም አሁንም የሚሰማኝ የአላህ ስራ ሁሉም የጣፈጠና የተመቸ ሆኖ እንጂ አላህ አልሐምዱሊላህ የሚያስከፋ ጥሎብኝ የማያውቅ አይጥልብኝም ብዬ ሲቃ ብዬ አለኝ፣ በሱ እምነት አለኝ። አልሐምዱሊላህ ትልቁ ነገር እንኳን ሙስሊሞቹ እንኳን መርከዝ የተሳተፉት አይደሉም፣ በከተማው ሳሄድ የክርስቲያኖቹም ልጆች ያኮሩኛል፣ ይፈሩኛል። ይሄ ራሱ እኔ የአላህ ፈድል ነው። እኔ ተሰው ተሽዬ ሳይሆን አልሐምዱሊላህ ረቢል ዓለሚን የአላህ ስጦታ እንዲያሉት አሁን ሁላቸውም እንዳሉት አላህ ያውቅብኛል። ተበህር ልጀት አብዱራህማን እነከሌን እነከሌን ብዬ የቆጠርኩኝ አለያቸውም። እኔ ልብ ላይ እንደው አሁን ለመቁጠር ስለማልዘረዝራቸው እንጂ ጀማዓ ውላ፣ ጀማዓ ሳኒያ፣ ጀማዓ ኡኽራ ብለው ፈራርቀው ያበጃሉ፣ ይሰራሉ። በዛ ጊዜ ያ ሁሉም ለእኔ አንድ ነው። እኔ ልብ ላይ አንድ ነው። ክፉ ቢያገኘው ይከፋኛል፣ ደስ ብለው ደስ ይለኛል። አሁንም አልሐምዱሊላህ ነው እና ስለዚህ የሚሰማኝ ይሄ ነው ለማለት ነው።
እስኪ እንደው በቂራአት ህይወቶ የገጠመዎት ካለ፣ በተለይ ክላሽ ይዘው ነበር ልጆችን የሚሸኙት እና ያ እንደው እስኪ ስለሱ ያወሩን እስኪ በቂራአት ህይወቶ እንዲሁም ልጆችን ሲያስቀሩ የገጠመዎት የትኛውም ነገር ሊሆን ይችላል።
ክፉ ነገር ገጥሞኝ አያውቅም። በሄድኩ ለታ በዛ ሄጄ ብዙ ቀኖች አሁን ዝናብ እየዘነበ ጓሮ ለጓሮ የሄድኩበት ጊዜ አለኝ። ባገኛቸው ብዬ ልጆቹን ክፉ ይጠረጠራሉ የሚሉ ልጆች አላገኝም። ሰዎች ብቻ መንገዱን ስሄድ አንድ ቀን መሳሪያ አልያዝኩም፣ እንትን ክላሽ አልያዝኩም፣ ቀሚስ ለብሻለሁ። በቀሚሴ ውስጥ ግን ሽጉጥ አለ። ሰውየውን ራሱን ሊለው ደገኞች ናቸው። የዛን ለታ ብቻ አንድ ሰውዬ የተላጨ ሰው ነው። ሊመታው ሲል አንድ ልጅ አብሮኝ አለ፣ ተማሪ የመርከዝ፣ እንዴት እንደወጣሁ አላየሁም ወላሂ አለኝ። ብድግ አድርገህ እስቲ አባክ ቀሚስ ያውጥቼ ቀሚስ ውስጥ በታች እስቲ አባክ እንዲያመታ ብዬ እንትኑ ብትሩ ሊያመልጠው እንትን አለና አያይዤ በተጣሉበት ነገር ያችን ብቻ ነው ሰውን ሰው ሊመታው ያጋጠመኝ በመርከዝ ምክንያት።
የሚያዝናናስ እንደው ገጠመኝ አለው? እንደው የሚያስቅ ፈገግ የሚያደርግ ገጠመኝ ካለው?
የሚያስቅማ ሁሉም የሚያስቅ ነው። የምንሰራው ስንሰራ የነበረው የሚያስከፋ አላየሁም እንጂ።
እንደው አንዱን ያካፍሉን እስኪ እንደው ለተመልካቾቻችንም።
አብዱራህማን ሱልጣን አደብ አጥቶብን እኔና ከድር ጌታሁን ቅጣት እንትናልና በልቡ እያስከር ነው እያለ ምን ዛፍ ይሉታል እያንፏቀቅ ነው እንዳለ እንዴት እንደሾለካ በእግራችን መሀል ሾልኮ አመለጠን። የሚያስቅ ይሄን አይቼ በኋላ ያው እናቲቱ ማልደው መለሱት። አሁን አልሐምዱሊላህ የምታውቁት አብዱራህማን ሱልጣን ሆኗል።
ኡስታዝ አብዱራህማን ሱልጣን። እንደው የሙስሊሙን አንድነት በተመለከተ አሁን ላለው ወጣት ምን ያስተላልፋሉ? ምን የሚሉት መልእክት አለው?
ይሄ አሁን ላለው ወጣት አላህ ሸህሙን ያንሳላቸው። የወደቀው ሸህም እንኳን እነሱን እኛን አላፍለከልክ ብሏል። ሸህሙን አላህ ያቅልልላችሁ። እና መቼም ልብን እንደው ክፉ አለማሰብ ነው ላስተላልፈው የምፈልገው፣ በሰው ላይ ክፉ አለማሰብ። እንደው አንዲት ሴት ነበረች፣ ዜማዋ ሆኖ ምን ትላለች? ሰው ሁላ የሚደክመው የማይሰራውን እያሰበ ነው ትላለች። ማሰብ ያደክማል፣ ስራ አይደለም።
ውጤት አያመጣም። እንኳን ክፉ ደህናውንም ቢሆን ማሰብ ጥሩ አይደለም። መስራት ጥሩ ነው። ቢያደክምም ውጤት ይሰጣል። ተመስራት ውጭ ማሰብን መተው ነው። በተለይም መጥፎ ነገር በሰው ላይ ማሰብ አይበጅም።
የተከበራችሁ ተመልካቾቻችን እንግዲህ እስካሁን ስትከታተሉት የነበረው ሀሩን ሚዲያ የሚያዘጋጀው ጀዛኩሙላህ ኸይር የተሰኘ ፕሮግራማችን ነው። በዚህ ፕሮግራም እንግዲህ ለእስልምና ብዙ ለፍተው ብዙ ሰርተው ነገር ግን ስማቸው የተረሱ ታላላቅ ሰዎችን እውቅና የምንሰጥበት እንዲሁም እንግዲህ ሀሩን ሚዲያ የቻለውን የሚያደርግበት ማለት ነው፣ ዑለሞችን የምንዘይርበት ፕሮግራማችን ነው። ዛሬ ቆይታ ያደረግነው እንግዲህ ከሼህ መሐመድ ሳኒ ጋር ነበረ። ከእሳቸው ጋር ትልቅ ቆይታ አድርገናል። መልካም ነገር እንደተማራችሁበት ቁም ነገር እንደያዛችሁ ተስፋ እናደርጋለን። ፕሮግራማችንን በእሳቸው ዱዓ የምንዘጋ ይሆናል ማለት ነው። ክቡራን ተመልካቾቻችን አብራችሁን ስለቆያችሁ ስለተከታተላችሁን ከልብ እናመሰግናለን። በዛ አጋጣሚ እናንተ እኔም መዘየር እፈልጋለሁ እንግዲህ ኡስታዜን ማመስገን እፈልጋለሁ የምትሉ ካላችሁ በእኛ በኩል እንዲሁም በፈለጋችሁበት መንገድ ይህን ማድረግ ትችላላችሁ ማለት ነው። ለዛሬ በዚሁ አበቃን። ፕሮግራማችን ጀዛኩሙላህ ኸይር ፕሮግራማችን የሚቀጥል ይሆናል በሌሎች እንግዶች ማለት ነው። ለዛሬ ግን እናበቃለን። በእሳቸው ዱዓ እንዘጋለን ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ዱዓ ያድርጉልና ፕሮግራሙን እናዝጋ።
መርሐባ። አላህ አቂባችንን ያሳምረው የሁላችንንም ሀያታችንን እስካሁን እሱ አዘጋጅቶ እንዲያኖረን አካሄዳችንን አላህ ያሳምርልን። እናንተም እንግዲህ ደግሞ ይህን የተረፈ ሀያታችሁን በኸይር እንጂ በመጥፎ ነገር አላህ ሰዓቷን ደቂቃዋን አያስደርግባችሁ። የእኛንም ደግሞ አቂባውን አላህ ያሳምርልን፣ ኻቲማችን ይመራ። አላሁመ
ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጅሁደን ፊላህ። ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጅሁደን።